ሰላም ሰላም፣ እንዴት ናችሁ? ቆዩ። እዚህ ጋር ያዘጋጀሁት ተዘፍዝፎ ያደረ ሽምብራ ወይም ለ24 ሰዓት የቆየ ሽምብራ እንዲሁም ደግሞ የተለያዩ አይነት ግብአቶችን አዘጋጅቻለሁ። እዚህ ጋር በንጹህ ውሃ ካለቀለኩት በኋላ ወደ መፍጫ ከተዋለሁ ሽምብራውን። እዚህ ጋር የጨመርኩት እርድና ጨው ነው። ከዛ በመቀጠል ደግሞ ሚጥሚጣ፣ የተከተፈ ቀይ ሽንኩርት፣ parsley እና rosemary ነው ማለት ነው የተጠቀምኩት። So እነዚህን አንድ ላይ በደንብ እንፈጨዋለን ማለት ነው። እዚህ ጋር አውጥተን check እናደርጋለን። በድጋሚ መድቀቅ ስለነበረበት በድጋሚ እንፈጨዋለን ማለት ነው። ይሄን ይመስላል። በዚህ መልኩ ደቆልናል ማለት ነው። ከዛ መቀጠል እንደዚህ በምንፈልገው መንገድ ቅርጽ ካስያዝን በኋላ የፈላው ዘይታችን ውስጥ እንጨምራለን። በዚህ መልኩ ተጠብሶልናል ማለት ነው። እኔ ከዚህ በላይ እንዲደርቅ ስላልፈለግኩኝ እንደዚህ አውጥቼዋለሁ ማለት ነው። እናንተ ከፈለጋችሁ እንዲደርቅ ማድረግ ትችላላችሁ። እዚህ ጋራ ያቀረብኩት አለ።